እሱ በሌሊሳ ግርማ። ዘጠነኛው ፎቅ ላይ አምሽቶ እየሰራ ነበረ። ቤተል በመስኮት እየበረረች የገባችው። አይቷት እንዳላየ ሆኖ ስራው ላይ ለማተኮር በጣም ጣረ፣ አልቻለም። ከኋላው እየመጣች ማጅራቱ ላይ እየተነፈሰች ምላሷን ጆሮ ውስጥ እየከተተች ሰላም አልሰጥ አለችው። አይኑን ጭፍን ግልጥ እያረገ ሊያባረራት ሞከረ። ጭራሽ ጠረጴዛው ላይ ሰኞ ማስከኞ አሰመረችበት። መንች ፍለጋ ብላ በመስኮት ወደ ውጪ ስትወጣ እሱ ቶሎ ሄዶ ፊቱን ታጠበ። በጣም ተነቃቃ። ቤተል ከእንግዲህ እንደማትመጣ እርግጠኛ ሆነ። ብዙ ገጽ ጻፈ። ብዙ ፋይል አገላበጠ። ብዙ እርሳስ ቀረጸ። እየቆየ ሲመጣ ግን ቤተል ተመልሳ ቢሮ ውስጥ እንደገባ ይታወቀው። ገና አልታየችውም። የገላዋ ጠረን ግን ሸቶታል። ፈገግታዋ ሞቆታል። ትንሽ ቆይታ ሳቋን መቆጣጠር አቃታትና ለቀቀችው። ለካ ያንን ሁሉ ጊዜ በጠረጴዛው መሃል እየተሽለኮለኮች ስታየው ነበረ። ሳቋ የሚገርም ነው። ቀስ ብሎ ይጀምርና እየተሳበ እየተለጠጠ ይሄዳል። ትዝታ ይመስላል። በሕይወቷ ውስጥ የተከሰቱትን ሳቆች በሙሉ የምትመለከትበት። እየቆጠበች ነው የምትስቀው፣ እንዳያልቅባት እየጎተተች እየደገመች እየፈተለች ሊበጠስ ሲል እያረፈች። እሱም ተጋባበትና አብሯት ይስቅ ጀመረ። እሷ እየመራችው እሱ እየተከተላት ብዙ ሳቁ። ሁሌም እንደዚያ ነው። ከድሮም ጀምሮ እሷ መሪ ናት፣ እሱ ተከታይ። በሁሉም ነገር ከተወሰነ ቅርበት በላይ እንዲጠጋት አትፈቅድለትም። ያኔ ልጆች እያሉ እንኳን እሱ እሷን ለመከተል እሷ እሱን ለመምራት በሚያደርጉት እሽቅድድም አንዱ አባራሪ ሌላው ተሳዳጅ መስለው ነበር የሚታዩት። መሪና ተከታይ እንደነበሩ ማንም ሳያቅላት በዚያው ቀረች። ከዚህ በኋላ እሱም ስራው ላይ እንደማያተኩር ገብቶታል። እንግዳ መቀበያ ሶፋ ላይ ተቀምጣ ታየዋለች። ቤተል አቤት ስንት ሊጠይቃት የሚፈልገው ነገር ነበረ። እንዴት ናፍቀዋለች። ከጠረጴዛው ላይ ተነስቶ ሶፋው ላይ አመራ። ቤተል እየሳቀች ከሶፋው ተነስታ ጠረጴዛው ላይ ሄደች። እንዲያባረራት ትፈልጋለች። ሲጽፍ የነበረውን ወረቀት ማገላበጥ ጀመረች። ምንድን ነው የምትጽፈው? ሲያስጠላ ጽሑፍ! ንግግሯ ሁሉ አንድም አልተቀየረም። እንደ ልጅነቷ ነው። ቁመናዋና መልኳን የተለወጠው። ግን እኮ ድሮ ያን ያህል አታምርም ነበረ። እንደዚህ ቆንጆ እንደምትሆንስ ማን ገምቶ ያውቃል? ቀሚሷ ስስ ነው። ጡቶቿና የጭኖቿ መገጣጠሚያ ከኋላዋ ተቆልሎ የሚታየው የመቀመጫዋ ሸንተረር በብርሃን መቀስ እንደተከረከመ ጥላ እያንጸባረቀ ግልጽ ሆኖ ይታያል። ሊይዛት ፈለገ። አቅፎ ናፍቆቱን ሊገልጽላት በተቀመጠበት ሆኖ እጆቹን እጥፍ ዘርጋ እያረገ እያውለበለበ ጠራት። አልሰማችውም። ወረቀቱን ዝም ብላ ማገላበጥ ቀጠለች። ሳጓ እንደ ኮክ ፍሬ ጉሮሯ ውስጥ ተቋጥሮ ይተናነቀው ጀመረ። ሳይንስ አስተማሪ ናቸው እንቁራሪት አምጡ ያሏችሁ ብላ ጠየቀችው። አይን አይኑን እያየች አላሉንም፣ በእናትሽ አላሉንም አላት። እንደማትሰማው ቢያውቅም ራሱን መቆጣጠር ስላቃተው እንባ በጉንጮቹ ላይ ኩልል እያለ ይወርድ ጀመረ። ከስንት ነው የሚታረመው? ከ10፣ ከ20፣ ከ50 ጠየቀችው። አልመለሰላትም። እንባውን ከጉንጮቹ ላይ ጠረገ። ዋጋ እንደሌለው ያውቃል። ወረቀቱን ድንገት አስቀምጣ ፊቷን ወደ እሱ መለሰች። ከ16 ዓመት በፊት የ9 ዓመት ልጅ እያለች የነበራትን አይነት አስተያየት አየችው። ያን ቀን ሳይንስ ሲያጠኑ ያየችውን አይነት አስተያየት። ሮጣ ከመውጣቷ በፊት ጉንጮቿን በሁለት እጇ ይዛ ያየችውን አይነት አስተያየት። እናቱ ጠርተውት ቤት ባይቀር እንደለመደው ተከትሏት ይሮጥ ነበረ። ላይደርስባት ነገር። ቤተል ሮጣ እንደወጣች እሱን እናቱ ጠሩት። ትንሽ ቆይቶ ኃይለኛ ዝናብ ዘነበ። ዝናቡ አባራ። በሚቀጥለው ቀን ግን ቤተል ጠፋ የተባለ። እጇ ላይ የነበረውን ወረቀት ቀዳደደችው። ከዚያ እስቲ ወንድ ያዘኝ እንደማለት አፏን አጣማ ታየው ጀመረ። እንደፈለገችውም ተነስቶ አባረራት። እያባረራት እንደሆነ ስታውቅ ያንን ህልም የመሰለውን የትዝታ ሳቋን አንጎራጎረች። ሳቋን ለሱም አዋሰችው። ከቢሮ ወጡ። በተዘጋው በር አልፎ አባረራት። ተባረረች። ያባረራትን ያህል እየሸሸች ቅርብ እየመሰለች እየራቀች እንደ በረሃ ውሃ እየጠማች ሲደርስባት እየሌለች ፎቁን ዞሩት፣ አንቧረቁበት። በተዘጋው በር በቁልፉ ቀዳዳ እየገቡ በየክፍተቱ በየመርፌው አዩበት። ተመልሰው ወደ እሱ ቢሮ ሲመጡ እሱን ጠረጴዛው ላይ ተኝቶ አገኙት። አልቀሰቀሱትም። ቤተል መሮጧን አቁማ በመስኮት ደጅ ደጁን ታያለች። እሱ ደግሞ ጠረጴዛው ላይ ከተኛው እሱነቱ ጋር ጎን ቆሞ እሷን እሷን ይመለከታል። ከጠፋች ከ2 ቀን በኋላ አገኟት። ለውሃ ማጠራቀሚያ ከተቆፈረ ትልቅ ጉድጓድ ውስጥ ፊቷ ወደ ታይ ተዘቅዝቆ ሰውነቷ ተነርቶ ደርቆ ተገትሮ ምን ስታደርግ እንደወደቀች አልጠረጠሩም። አስከሬኑን ጎትተው ካወጡ በኋላ አንድ እጇ እንደ ተጨበጠ ስለነበረ በመከራ ፈለቀቁት። አንድ የሞተ እንቁራሪት ጨምቃ ይዛበት ነበረ። እንቁራሪቱን ለኔ ልታመጣ ነው የሄደችው፣ ለኔ ነው ሳይንስ 50 ማርክ እንዳገኝ ብሎ መናገር አላስፈለገውም። እሱ ሲያባረራት ነው ጉድጓድ ውስጥ የወደቀችው ተብሎ ተወራ። አባረህ ነው ገደል የከተትካት ተባለ። እያባረረ ሳይሆን እየተከተላት እንደነበረ ለማን ያስረዳ? ቤተል አሁንም በመስኮት ወደ ውጪ እየተመለከተች ነው። ቀስ ብሎ ወደ እሷ መጠጋት ጀመረ። ናማ ናማ ውጪ እንጫወት ብላ መስኮቱን ሳትከፍት ወደ ውጭ ወጣች። አሁን ሁሉም ነገሯ እንደ ልጅነቷ ሆነ። እጇን እያውለበለበች ጠራችው። ውጪ ከወጣ ብቻ ነው የምትይዘኝ አለችው። ከ9ኛው ፎቅ በመስኮት መውጣት አለመቻሉ፣ መብረር አለመቻሉ አላስጨነቀውም፣ አላስፈራውም። ዝናቡም ብዙ አልረበሸውም። ነገር ግን ጠረጴዛው ላይ ተኝቶ የሚያቃዠው ራሱን ትቶ ወደ ውጪ መብረር ትንሽ ከበደው፣ አመነታ። ቤተል ግን ለጥሞና እድል አልሰጠችውም፣ አጣደፈችው። ጥዬ ነው የሚሄደው ብላ አስፈራራችው። ለመጨረሻ ጊዜ ዞሮ ራሱን ተመለከተና ተንጠልጥሎ መስኮቱ ላይ ወጣ። ተከትሏት ሊመጣ እንደሆነ ሲገባት ቤተል መሳቅ ጀመረች። ያንን የትዝታ ሳቋን እንደ ምትሃት የሚያኖልለውን እጆቿን አስፍታ ሊዘል ሲል ጠበቀችው። እንደ ዘለለ ግን ወዲያውኑ ቤተልን አልያዛትም። ትንሽ እየተሽከረከረች አለፋችው። ዞራ ዞራ እጁ ገብታ የእቅፉን ሸምቀቆ ሊያጠብቅባት ሲል ሄዶ መሬት ላይ አረፈ። ያኔ በደንብ ሲይዛት ታወቀው።